ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሜ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ነጭ ሽንኩርት አስደናቂ የጤና ጥቅም ከነገርናችሁ በኋላ መጨረሻ ላይ ደግሞ ነጭ ሽንኩርት ምን አይነት ጉዳት አለ የሚለውን በመጨረሻ ላይ የምንነግራችሁ ይሆናል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ዩቲዩብ ላይ ስለ ጤና፣ ስለ ውበት ማወቅ ከፈለጋችሁ ይህ ትክክለኛ ምርጫ ነው። ቻናላችንን አግኝታችሁታል። Subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ስትጀምሩ ደግሞ like ማድረግ አይረሳ። ጠቃሚ ነው ብላችሁ ካሰባችሁ ደግሞ ለወዳጅ ዘመዶቻችሁ share ማድረጉን አትርሱ። እንግዲህ ነጭ ሽንኩርት በሀገራችን ላይ በርካታ ቦታ ላይ እጅግ በጣም በተመጣጣኝ ዋጋ የሚሸጥ ነው። ሰዎች በብዙ አይነት መልኩ ይጠቀሙታል። ለወጥ ማጣፈጫነት፣ እንደ ቅመምነት በአብዛኛው ምግብ ውስጥ ይገባል። እንዲሁም በጥሬው የሚመገቡ አሉ። ነገር ግን ነጭ ሽንኩርት ደግሞ ምን አይነት የጤና ጥቅሞች አለው የሚለው ብናቅ ምን ያህል ጠቃሚ እንደሆነ ወይም ምን ያህል ጥቅሙን ብናቅ ምን ያህል መጠቀም እንደምንችል እንነግራችኋለን። ነጭ ሽንኩርት እንግዲህ እምቅ የመድኃኒት ባህሪ ያላቸው ውህዶች ይዟል። ከቀይ ሽንኩርትና ከነጭ ሽንኩርት በቅርበት የተያያዘ አንዱ ነጭ ሽንኩርት ነው። ወይም ቀይ ሽንኩርት ጋርና ነጭ ሽንኩርት ጋር ያለው ልዩነት የተወሰነ ነው። ነጭ ሽንኩርት ግን ከቀይ ሽንኩርት ለጤና ጠቃሚነቱ ምን ያለ ነው? የጨመረ ነው። ነጭ ሽንኩርት በጣም ገንቢ ከሚባሉ ንጥረ ነገሮች ካሎሪዎች ውስጥ እጅግ በጣም ብዙዎችን ይዟል። ይሄ ነጭ ሽንኩርት እንግዲህ በርካታ የጤና ጥቅሞችን ይሰጣል ብለን ስንነሳ ወይም ስንናገር በውስጡ ምን ምን ይዟል ካላችሁኝ ማግኒዚየም፣ ቫይታሚን B6፣ ቫይታሚን C፣ ሲሊኒየም፣ ፋይበር፣ በቂ መጠን ያለው ካሎሪን፣ መዳብ፣ ፖታሲየም፣ ፎስፈረስ፣ ብረት፣ iron እና ቫይታሚን B1ን በውስጡ ይዟል። እነዚህ ሁላ ነገሮችን ይዞ ታዲያ ነጭ ሽንኩርት ምን ይጠቅማል ካላችሁን በርካታ የጤና ጥቅሞች አሉ። በነጭ ሽንኩርት ውስጥ ያሉ ንቁ ውህዶች ወይም እነዚህ ቫይታሚኖችና ውህዶች የደም ግፊትን ይቀንሳሉ። እንደ ልብ ድካም፣ ስትሮክ፣ የደም ቧንቧ በሽታዎችን፣ በዓለም ላይ ትልቅ ገዳይ ተብለው የተቀመጡ በሽታዎችን የመከላከል አቅማቸው እጅግ በጣም የሰፋ ነው። ከፍተኛ የደም ግፊት ወይም የደም ግፊት እነዚህ በሽታዎች ሊሆኑ የሚችሉትን ስትሮክ፣ መጥፎ ኮሌስትሮልን በከፍተኛ ሁኔታ ምን የማድረግ አቅም አለው? የመቀነስ አቅም አለው። አንዳንድ ጥናቶች እንደሚያሳዩት የደም ግፊትንም የመቀነስ አስተዋጽኦ እንዲያደርግ እንደሚችልና አስተዋጽኦ ሊያደርግ እንደቻለ ጥናቶች ያሳያሉ። በአንድ ጥናት ከ600 እስከ 1500 ሚሊግራም ደረጃ ነጭ ሽንኩርት ማውጣት ወይም ነጭ ሽንኩርት በመድኃኒት ውስጥ ወይም መድኃኒት ተብሎ በ24 ሰዓት ውስጥ የደም ግፊት ውጤትን ለመቀነስ ውጤታማ ነበር። እንግዲህ በድሮ ጊዜ ከ600 እስከ 1500 ሚሊግራም ደረጃ ያለው ነጭ ሽንኩርት በ24 ሰዓት ውስጥ የደም ግፊትን በሽታ ለማስተካከል ተብሎ ጥቅም ላይ ውላል ወይም ይሰጣ ነበር። ስለዚህ ነጭ ሽንኩርት ለደም ግፊትም ለማስተካከል ጠቃሚ ነው። ሌላኛው ነጭ ሽንኩርት የኮሌስትሮል መጠንን ያሻሽላል። ይህም የልብ ህመም አደጋን ይቀንሳል። ነጭ ሽንኩርት አጠቃላይ እና LDL ኮሌስትሮል ሊቀንስ እንደሚችል ጥናቶች ያሳያል ወይም ይቀንሳል ማለት ነው። ከፍተኛ ኮሌስትሮል ላለባቸው ሰዎች ነጭ ሽንኩርት ተመራጭና አጠቃላይ LDL ኮሌስትሮልን ከ10 እስከ 15% እንደሚቀንስ ተናግሯል ማለት ነው። ስለዚህ ነጭ ሽንኩርት ኮሌስትሮል ላለባችሁ ሰዎች ወይም የኮሌስትሮል መጠናችሁ ለጨመረ ሰዎች ብትጠቀሙት ጠቃሚ ነው ማለት ነው። ሌላኛው ነጭ ሽንኩርት አልዛይመርን ወይም የመርሳት በሽታን ለመከላከል የሚረዱ antioxidant ን በውስጡ ይዟል። ይህም የመርሳት በሽታን እንዲቀንስና እንዲከላከል ያደርጋል ማለት ነው። ነጭ ሽንኩርት የሰውነት በሽታ የመከላከል አቅምን ለማሳደግና በቀላሉ በሽታ እንዳንያዝ የማድረግ ከፍተኛ አቅም አለው። እንዲሁም ኮሌስትሮልን ከላይ እንዳነሳነው በመቀነስ ጤናማ ሰውነት እንዲኖረን ያደርገናል። ነጭ ሽንኩርት ረዝም ላለ ጊዜ እንዲኖርና እንዲረዳው ያደርገናል። ለምሳሌ ነጭ ሽንኩርት ለሰው ልጅ ብዙ ሰዎች ጤናቸው ተጠብቆ ለረጅም ጊዜያት እንዲቆዩ የማድረግ አቅም አለው። ተጨማሪ ነጭ ሽንኩርት ተላላፊ በሽታን መዋጋት መቻሉ እጅግ በጣም አስደናቂ አድርጎታል። ለምሳሌ ወባ እንዳትነድፈን ወይም ነጭ ሽንኩርት ከበላን ወባ እንዳታጠቃን የማድረግ እድላችን የሰፋ ነው። ከዛ በተጨማሪ ከሰው ሰው የሚተላለፉ በሽታዎችን በከፍተኛ ሁኔታ እንዳይደርስና እኛ ጋር እንዳይቀርብ ነጭ ሽንኩርት ያደርገዋል። ሌላኛው የነጭ ሽንኩርት ጥቅም ስናነሳ ደግሞ ነጭ ሽንኩርት በጉንፋን ጊዜ ወይም በጉንፋን ጊዜ በምንታመምበት ጊዜ እጅግ በጣም ብንጠቀመው ጉንፋኑን በማብሰል ቫይረስ ባክቴሪያዎችን በመዋጋት ወደር የለሽ ጥቅም ይሰጠናል። ስለዚህ በጉንፋን በምንጠቃበት ጊዜ ላይ ነጭ ሽንኩርትን መመገብ እጅግ በጣም ጠቃሚ ነው። ሌላኛው የነጭ ሽንኩርት ጥቅም ስናነሳ ነጭ ሽንኩርት ስንመገብ በውስጥ ያለውን ከባድ ብረቶች ወይም መርዛማ ነገሮችን በሰውነታችን ውስጥ በየጊዜው ተጠራቅመው ያሉ መርዛማ ነገሮችን የማስወገድ አቅም አለው። ከፍተኛ መጠን በሚወሰድበት ጊዜ በነጭ ሽንኩርት ውስጥ የሚገኘው የሰልፈር ውህዶች የአካል ግንባታዎችን ከባድ ብረት መርዛማ ነገሮችን እንደሚያመክኑና እንደሚያጠፉ ተናግሯል። ስለዚህ ነጭ ሽንኩርትን በብዛት ምግባችን ላይ ወይም በምግባችን እየሰራን ስንጠቀም ውስጣችን ያለውን መርዛማ ነገር በከፍተኛ ሁኔታ እንደሚቀንስ ጥናቶች ያሳያሉ። ነጭ ሽንኩርት የአጥንት ጤንነትን ያሻሽላል። ነጭ ሽንኩርት በአጥንት ውስጥ ያለውን ጤና፣ ጠንካራ አጥንት፣ ጤናማ አጥንት፣ የመገጣጠሚያ ህመም ካለ እነዚህን ሁላ ለማሻሻል እጅግ በጣም ጠቃሚ ነው ማለት ነው። ነገር ግን አንዳንዴ ነጭ ሽንኩርትን ደግሞ አብዝተን ስንመገብ ምን አለው አልኳችሁ? የጤና ጉዳት አለው ማለት ነው። ሌላኛው ነጭ ሽንኩርት በአመጋገብ ለመተካት ቀላልና ምግቦችን ጣፋጭ የማድረግ አቅም አለው። ነጭ ሽንኩርት እንግዲህ ምግብ ውስጥ ሲጨመር ስልሲ ውስጥ ይሆናል፣ ወጥ ውስጥ ይሆናል፣ ዶሮ ውስጥ ይሆናል፣ ሩዝ ውስጥ ይሆናል። ምግቡ ሲጨመር ምን ያደርጋል? ምግቡን ጣፋጭ እንዲሆንና በጣም የጣመ ምግብ እንዲኖር ያደርጋል። ነጭ ሽንኩርት የደም መፍሰስ ችግር ካለበት ወይም ደምን የሚያቀጥኑ መድኃኒቶች እየወሰዳችሁ ከሆነ ነጭ ሽንኩርትን አወሳሰድ ከመጠቀማችሁ በፊት ሐኪምን ማናገር አለባችሁ። ነጭ ሽንኩርት እንግዲህ ጥቅሙን ብቻ አንስተን ማለፍ አንችልም። ጉዳቱን ቪዲዮ መጀመሪያ ላይ እንደነገርኳችሁ ጉዳት አለው ብያችኋለሁ። ይሄ የደም መፍሰስ ችግር ካለባችሁ፣ ደም የሚያቀጥኑ መድኃኒቶች እየወሰዳችሁ ከሆነ ነጭ ሽንኩርት ምን አይልም፣ አይመከርም ማለት ነው። ስለዚህ ነጭ ሽንኩርትን ከመውሰዳችሁ በፊት ሐኪማችሁ ማማከርና መጠየቅ ተገቢ ነው። ስለዚህ ነጭ ሽንኩርት እነዚህ ችግር ላለባቸው ሰዎች አይመከርም ማለት ነው። ሌላኛው የነጭ ሽንኩርት ጉዳትን ስናነሳ በጥሬው ከተበላ መጥፎ የአፍ ጠረን እንዲኖር ያደርጋል። ብዙ ጊዜ ሰዎች ነጭ ሽንኩርትንም አንበላም የሚሉት ከሚያጋጥመው መጥፎ የአፍ ጠረን ውስጥ አንዱ ስለሆነ ነው። የአፋችን ጠረን ወይም መዓዛችን በጣም የሚያስጠላና የሚደብር የአፍ ጠረን ያመጣል። ስለዚህ ነጭ ሽንኩርትም ለመጠቀም ሰዎች አስበው ለመጥፎ የአፍ ጠረን ስለሚያጋልጥ ብዙዎቹ ይተውታል ማለት ነው። ሌላኛው ለነጭ ሽንኩርት ጉዳት ስናነሳ የጨጓራ ህመም እንዲከሰት ያደርጋል። ከፍተኛ የጨጓራ ህመም ካለባችሁ ወይም ነጭ ሽንኩርትን ስትመገቡ የጨጓራ ህመም የሚቀሰቀስ ከሆነ ማቆም መቻል አለባችሁ። ሌላኛው ነጭ ሽንኩርት በጥሬ በጣም በብዛት ሲበላ ወይም በእንጀራ ውስጥም ተደርጎ በጥሬው ሲበላ ከፍተኛ የጨጓራ ህመም ልንጋለጥ ያደርገናል። ሌላም የጉሮሮ ቁስለትም ሌላ አካላታችንም ሊጎዳ ይችላል። ስለዚህ መድኃኒቶችን የምትወስዱ፣ ጨጓራችሁን የሚያማችሁ ሰዎች ወይም በጨጓራ ችግር የምትጠቁ ሰዎች ነጭ ሽንኩርትን ከመውሰዳችሁ በፊት ለእናንተ የሚስማማና ማይስማማ መሆኑን ማወቅ አለባችሁ። ስትወስዱ ደግሞ ቢቻል በምግብ ውስጥ፣ ወጥ ውስጥ ጨምራችሁ፣ የሚሰሩ ስራዎች ውስጥ ጨምራችሁ፣ ሩዝ ውስጥ ጨምራችሁ፣ ፓስታ ውስጥ ጨምራችሁ፣ ስልሲ ውስጥ ጨምራችሁ በእነዚህ አይነት መልኩ ነጭ ሽንኩርትን መጠቀም የተሻለ ነው። ምክንያቱም በብዛት ነጭ ሽንኩርት ከተወሰደ ጤናን ሊጎዳ ስለሚችልና አደገኛ ጉዳትንም ሊያመጣ ስለሚችል በብዛት ነጭ ሽንኩርት እንድንወስድ አይመከርም ማለት ነው። ይሄ ደግሞ ግዴታና ማወቅ ያለብን ነገር ነው ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን።